በህብረት ቢሆኑ መልካም ነው። ይሄ የቤተ ክርስቲያኗ አዋጅ ነው። ስለዚህ እንድታውቁት የምፈልገው ከፊታችን ልዩ የሆነ ነገር እግዚአብሔር አዘጋጅቷል። ያለ ጸሎት የሚሆን ግን ምንም የለም። ይህንን ቁርጥ ያለውን እንወቀው። ያለ ጸሎት የሚሆን ምንም ነገር ከሌለ ወደ ጸሎት ዓለም መግባት እንዳለብን ይገባኛል። የሆነ የተዘጋጀ ነገር እንዳለ ገብቶኛል። የተዘጋጀ ነገር ካለ ያ የተዘጋጀው ነገር ያገኘናል ብዬ አምናለሁ። መጸለይ እንዳለብኝ ይገባናል። እስካሁን እየታገልን the last 8 ዓመት አሁን ወደ ዘጠነኛ ዓመት እየመጣን ነው። በዚህ በጾም ውስጥ እያለን 3 ወርም 2 ወርም አንድ ወርም አንድ ወር ከ15 ቀንም እንዲህ እያለን እየጸለይን አንድም ዓመት ሳናልፍ መጥተናል። ውሳኙ አሁን ነው። እዚህ ጋር ከደረስን በኋላ ወደ ኋላ ብንመለስ በጣም ነው የሚያሳዝነው። የመጣንበትን ወይም በሕይወታችን የወሰንነውን ነገር ማየት አለብን ብዬ አምናለሁ። ስለዚህ መጸለይ ያለብንን ነገሮች፣ ጸሎት ግን የሚሰራውን ስራ አሁን አወራችኋለሁ። አንድ ህብረተሰብ እንዴት አድርጎ ትውልድን እንዴት እንደቀየረ፣ ከዘርክ ንግስና አይጠፋም እስኪል ድረስ እግዚአብሔር አንድ ዘርን እንዳነሳው እንመለከታለን። መዝሙር 18ን እናውጣ። ዛሬ ሁላችንም ብናወጣ ማቅለም ካለብን እያቀለምን እንድንሄድ ስለምፈልግ፣ መዝሙረኛው ዳዊት ምዕራፍ 18 ላይ ከቁጥር 1 እንጀምራለን፣ እስከ 40 50 ድረስ ነው የሚሄደው። ነገር ግን የምንፈልጋቸውን ከዛ ውስጥ እየመረጥን የጸሎት አይነቶች ስለሆኑ በዛ በጸሎት አይነት system እንሄዳለን። የመጀመሪያው አቤቱ ጉልበቴ ሆይ ምን እልሃለሁ? እወድሃለሁ። ስለዚህ የመጀመሪያው የእግዚአብሔር ሐሳብ ስለምትወደው ነው የምትጸልየው። ይሄ ማለት ምን ማለት ነው? ይረዳኛል፣ ይታደገኛል፣ ያሳድገኛል፣ እንዲህ ይፈጥርልኛል፣ እንዲህ ይሆናል፣ እንደዚህ ይሆናል ብለህ የማመን ፕሮግራም ያንተ ፕሮግራም ነው። ስለዚህ መውደድ የሚባለው ነገር ላይ ስትመጣ የሚለው ትክክል ነው፣ የመረጥኩት ነው፣ እሱ ብቻ ነው አምላኬ፣ እሱ ብቻ ነው ጌታዬ፣ እሱ ብቻ ነው የህይወቴ ጅማሬ ፍጻሜውም፣ ወይም ካለሱ ምንም መሆን አልችልም፣ ካለሱ ምንም ነገር ሊደረግ አይችልም ብለክ የማመን ፕሮግራም ማለት ነው። አእምሮክን በዚህኛው ስርዓት ውስጥ የማስገባት፣ በእግዚአብሔር ላይ የመደገፍ ፕሮግራም። ለምን ብትለኝ ሁለተኛው ቁጥር ላይ ስትመለከት የሚለውን እንመልከት። መጽሐፉ የሚለውን ምን ይላል? እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ ይላል። እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ በእርሱም የተማመንኩበት ምኔ ነው? ረዳቴ ነው፣ መታመኛዬና የደህንነቴ ቀንድ መጠጊያዬም ነው። ስለዚህ አሁን የሚያወራውን በደንብ ተመልከቱ። You have confidence። እግዚአብሔር ስለ ከኋላ ስለሚያወራው፣ ስላለበት ችግር፣ ስላለበት የህይወት ስርዓት እሱን ማውራት አልፈለገም። መጀመሪያ ማውራት የፈለገው የእግዚአብሔር ታላቅነት፣ ኃያልነት፣ ብርታት፣ ጉልበት፣ አቅም፣ ችሎታ ይሄን ይሄን እያሰበ ያወራል። የሚያወራውን በደንብ ተመልከቱ። እግዚአብሔር አምባዬ ነው፣ መጠጊያዬ ነው፣ መከለያዬ ነው። ወይም እግዚአብሔር ይሄን ነገር ያደርጋል፣ ያንን ነገር ይፈጥራል፣ ይሄን ነገር ወደዚህ ነገር ያመጣዋል የሚል የልቦና attitude የሆነ የህይወት ስርዓት ነው የነገረ። ማለት ጸሎት ከመጸለይ በፊት አእምሮክ በዚህ ነገር መታነጽ አለበት። ሌላ ዘመን እንደምጸልይ እጸልያለሁ፣ ሌላ ቀን እንደምጸልይ አደርጋለሁ። ያ ከልቤ እነግርሃለሁ wrong ነው። እግዚአብሔርን የመጀመሪያ ይሰጠኛል፣ ያደርጋል፣ ይፈጽማል፣ ወይም ቀሪው ዓመት የሚመጣው ዓመት የተድላና የደስታ ይሆናል ብለህ ለመናገርም ለመኖርም ወይም ያንን ለመጠበቅም ያለፈውን የመሻር ፕሮግራም ማድረግ አለብህ። ያለፈው ነገር መሄድ አለበት። እግዚአብሔር ምኔ ነው? አለቴ ነው። ቀጥሎ አምባዬ ነው፣ መድኃኒቴ ነው፣ አምላኬ ነው። በእርሱም የተማመንኩበት ረዳቴ ነው፣ መታመኛዬና የደህንነቴ ቀንድ መጠጊያም ነው። ማን? እግዚአብሔር። አየህ፣ መጀመሪያ ላይ ራስ confess አድርግ። ተመልከቱ፣ እዚህ ጋር እግዚአብሔር አይደለም የሚያወራው፣ የሚያወራው ዳዊት ነው። ዳዊት ነው የሚያወራው። ይሄ ነው የኔ አምላክ፣ ይሄ ነው የኔ። ስለዚህ የመጀመሪያው በእግዚአብሔር መተማመን የተባለውን ነገር በውስጥ develop ታደርገው ዘንድ እወዳለሁ። ቢቻላችሁ ቢቻላችሁ የመጀመሪያው ጊዜያችሁ ላይ፣ የጸሎታችሁ ጊዜ ላይ የምትወስዱበት ጊዜ ቢኖር የእግዚአብሔር ታላቅነቱን፣ የእግዚአብሔር ኃያልነቱን፣ የእግዚአብሔር ክብሩን፣ የእግዚአብሔር አሰራሩን ለምሳሌ ተመልከቱ። ሰማያትን በስንዝሩ የለካ፣ ስለዚህ የእግዚአብሔር ሰማይ እጁ ስንዝሩ እጁ ምን ያክላል አይመረመርም። ምን እያልክ ለራስ ማውራት ጀምር። እንዲሁም እግዚአብሔር ውኆችን በእጆቹ የሰፈረ፣ የውሃው እጁ ምን ያክላል? እኔን እና አንተን ዓለም ላይ ያሉ ሰዎችን ሁሉ በእጆቹ የጻፈ ምን ማለት ነው? እንደ አይኑ ብሌን እኔን ይጠብቀኛል። የአይኑ ብሌን በስም አውቃለሁ፣ ዓለም ሳይፈጠር መርጫለሁ። ይህንን ነገር አእምሮ ውስጥ አስቀምጠው አስገባው። ዝም ብለህ ስለ እግዚአብሔር ማሰብ፣ ታላቅነቱን፣ ኃያልነቱን መናገር፣ ማውራት። አየህ፣ የዳዊት የጥበብ system ኡ አሁን የዛን የታላቅነቱን ግርማ ለአእምሮው ሲነግረው ትመለከታለህ። ለአእምሮው ሲያወራው ትመለከታለህ። ቀጥሎ ያለውን ተመልከቱ። ምስጋና የሚገባውን እግዚአብሔርን ምን እላለሁ? እጠራለሁ። ከምን? ከጠላቶቼ እድናለሁ። አሁን there is somewhere ላይ ከኔ ጋር against የሆነ የ life system አለ። የሆነ ቦታ ላይ የሚቃወመኝ፣ የሚጻረረኝ ወይም እኔን እንዳላድግ የሚያደርግ፣ በህይወት ዘመኔ ወደ flourish አድርጌ ተዘልዬ እንዳልቀመጥ የሚያደርግ አለ። ጤንነት ሊሆን ይችላል፣ ወይም ደግሞ ፋይናንስ ሊሆን ይችላል፣ ወይም የምትታወክበት የህይወት ስርዓት ሊሆን ይችላል። ከነኚህ ግን ሊያስመልጠኝ የሚችል ጸጋ አለ። ከነኚህ ሊያስመልጠኝ የሚችል ጸጋ አለ። ከነኚህ ነፃ ሊያወጣኝ የሚችል አለ። ስለዚህም ያለውን ተመልከት። የሞት ጣር ምን አረግ? ያዘኝ። የአመፃ ፈሳሽም ምን አረገኝ? አስፈራኝ። ተመልከቱ፣ የለም አላለም፣ አለ። ነገር ግን አለ እግዚአብሔር መጀመሪያ የተናገረው አምባዬ ነው መጠጊያዬ ነው፣ አምባዬ ነው መጠጊያዬ ነው። ስለዚህ already built አድርጓል። ስንፍናን አይደለም የሚያወራው። አሁን የሚያወራው ነገር ይሄ ነገር ገጠመኝ፣ ይሄ ነገር ገጥሞኛል፣ ነገር ግን ይህንን ሊያሸንፍ የሚችል ከኔ ጋር ያለ ሌላ ኃይል አለ፣ ሌላ ህይወት አለ፣ ሌላ መዝገብ አለ፣ ሌላ የህይወት ስርዓት አለ። ቀጥሎ በጨነቀኝ ጊዜ እግዚአብሔርን ምን አረኩት? ጠራሁት። ወደ አምላኬ ምን አልኩ? ጮኽኩ። ከመቅደሱም ቃሌን ምን አለ? ሰማኝ። ጩኸቴንም በፊቱ ወደ ጆሮው ምን አለ? ገባ። እግዚአብሔር ሰምቶ ጸጥ የሚል አምላክ ከሆነ ኧረ ተው። አየህ፣ አሁን እውነት ነው የከበበው ነገር አለ። እውነት ነው የጠየቀው ነገር አለ። እውነት ነው ብዙ የሚያስፈራው ነገር አለ። የለም አላለም። ከፊታችን ያለው የምንሰማቸው፣ የምናያቸው ምናምን የምናያቸው በሙሉ አገራችን ላይ ያለ ነገር ቡኒ ረመዲን ነው። ስለዚህ ምንድነው እዚህ ምድር ላይ እንዴት አድርገህ ነው ወደፊት የምትሄደው? እንዴት አድርገህ ነው የምትወጣው? የምታየው ነገር ሁሉ የጨለመ ሊመስል ይችላል። ነገር ግን ልንገር፣ ወደ እሱ ጩህ፣ እሱም ይመልሳል። የሆነ ደጅ መከፈቱ ምን አይልም፣ አይቀርም። ተመልከቱ ያለውን፣ ነገ በዚህ ሰዓት ላይ 50 ሰቅል ስንዴ በ50 ሳንቲም ይሸጣል፣ ሰማይ እንኳን ቢከፈት ምን አይልም፣ አይሆንም ሲል ግድ የለም አይን ያያል፣ ነገር ግን አትበላም። እግዚአብሔር እንደዚህ በሆነበት ቦታ አንድ ሰው ጮሆ ከለወጠ ዛሬ በጌታ በኢየሱስ ክርስቶስ ስም በሚቀጥሉት ቀናቶች ላይ የምድራችንን ፊት እንለውጠዋለን። እመነኝ፣ የምድራችንን ፊት እንለውጠዋለን። አየህ፣ ከፊት ላይ የምትጸልየው መገልበጥ ያለብን ትገለብጠዋለህ፣ መለወጥ ያለብን ትለውጠዋለህ። ሚልኪያስ ምዕራፍ 6ን አውጣልኝ። ሚልኪያስ ምዕራፍ 6ን። የሚገርም ነው። እግዚአብሔር ካንተ ጋር ከሆነ፣ የመጸለይ ፕሮግራም ካደረግ፣ እግዚአብሔር የመገልበጥ ፕሮግራም ነው የሚያደርገው። እስቲ የተባለው ይለወጣል በልስ፣ የማየው ይቀየራል፣ አይቀጥልም በልስ፣ ድምፅ ወጥቷል በልስ። ተመልከት ያለውን፣ ሰው ሆይ መልካሙን ምን ብሎአል? ነግሯል። ተመልከት የሚለውን፣ ሰው ሆይ መልካሙን ምን ብሎአል? ነግሯል። እግዚአብሔር ከአንተ ዘንድ የሚሻው ምንድን ነው? ተመልከት፣ በጸለይክ ጊዜ እግዚአብሔር ከአንተ የሚሻው ነገር ምንድን ነው? በኖርክ ጊዜ እግዚአብሔር ከአንተ የሚሻው ነገር ምንድን ነው? ተመልከት የሚለውን፣ ፍርድን ታደርግ ዘንድ፣ አሃ፣ ጻድቃን በምንጣፋቸው ላይ ምንን ያደርጋሉ? ፍርድን ያደርጋሉ። አለቆችን በእግር ብረት ያስራሉ፣ ኃያላኖችን ይይዛሉ፣ ገዢዎችን በሰንሰለት ያስራሉ። እግዚአብሔር ከነሱ ጋር ፍርድን ያደርጋል። በምንጣፍህ ምን ታደርጋል ማለት ፍርድን። አንተ ሐሴት አድርገህ የምትናገረው ምንድን ነው ስትል ፍርድን ለማድረግ ነው። እዚህ ቦታ ላይ የሚቀጥሉት 34 ቀን ሕያው እግዚአብሔር ምስክሬ ነው። የምትገለብጠው ተገለበጠ፣ የምታነሳው ተነሳ። ጮክ በልና ክፉን አልሰማም በል እባክህ። ያየሁትን አላውጅም በልስ። ሌላ አካል አለ በልስ። ሌላ ድምፅ አለ በልስ። ያንን አወጣለሁ በልስ። ተፈጸመ ዛሬ፣ ተፈጸመ ዛሬ። ምን አይተሃል? በራስህ ላይ ህመም አይተሃል፣ ውሸት ነው። ውድቀት አይተሃል፣ ውሸት ነው። አለመከናወን አይተሃል፣ ውሸት ነው። 2015 ጥፋት አይተሃል፣ ውሸት ነው። ጮክ በልና ውሸት ነው በል እባክህ። በፍጹም 2015 በሕያው በእግዚአብሔር ፊት እናገራል። አንተ በእግዚአብሔር ፊት ትሆናለህ፣ እግዚአብሔር ስራውን ሰርቶ ያስገባሃል። ደግሜ እላለሁ፣ አንተ ትጸልያለህ፣ እግዚአብሔር ስራውን ሰርቶ ያስገባሃል። በሌላ አማርኛ ጸሎት ማለት እንደዚህ ነው። ና ጸሎት ማለት ስለ ምንጣፉ ጋር ለመድረስ ፈለገ። እዚህ ጋር ሆኖ ስለ ምንጣፉ ላይ እቆማለሁ ብሎ ጸለየ።
የሚገርመው ነገር ጸሎት ማለት ጸሎት ገብቶ እሱን የሚጠራው ነገር ነው። ከመሆኑ በፊት ምን ብሎ ገብቶ። ስለዚህ ቢወድም ቢጠላም የጸለየ ቀን already ስራው ተሰርቷል። ለነኚህ 34 ቀን የምትጸልየው ጸሎት 2015ን አስገብቶ ጳጉሜ ላይ 2015 ጳጉሜ ላይ 2015 ነሐሴ ላይ 2015 ግንቦት 2000 ምናምን ገብተሃል። ጸሎት ምን ብሏል? እስቲ ገብቷል በል እባክህ። እያንዳንዱ ወር የተቤዠ ወር ሆነ ገብተሃል። ከዛ በኋላ እሱ ልክ 2015 ና ግባ ሲባል already ጸሎቱ ምን ብሏል? ጸሎቱ ምን ያህል መስከረምን ያኖረዋል፣ ጥቅምትን፣ ህዳርን፣ ታህሳስ፣ ጥር፣ የካቲት እያለ እየቀጠለ ያኖረዋል። 2015 ሳይገባ 2015 ገብቷል። ጮክ በልና ቀድሞኝ የሚሄድ ነገር አለ በል እባክህ። የህይወት ሚሳኤል አለ በልስ፣ ክፉን የሚያጠፋ በልስ፣ ያም ጸሎት ነው በልስ።
አያይ አጀዳኪ አዳኬ።
ጎበዝ፣ ስትጸልይ 2015 የሚሆነውን ማውራት እኮ ነው። ምንድን ነው የሚሆነው ሲባል አሸናፊ ነህ። ምንድን ነው የሚሆነው? ከዚህ ቀደም ቤተሰብ ገብቶት የማያውቀው ስርዓት ውስጥ ገብተህ ትገኛለህ። በመንፈስም በስጋም የምትናገረው ሁሉ አካል ይለብሳል።
ጮክ በልና ገብቻለሁ በል እባክህ። ቀድሞኝ የሄደ ጸሎቴ ነው በልስ።
Okay፣ በሌላ አማርኛ ላሳየህ። ወደዚህ ቤት ልምጣ ብለህ ስትመጣ፣ ልምጣ ብለህ ስትመጣ አእምሮክ እንጂ የመጣው መጀመሪያ አንተ አይደለም። አእምሮክ ግን ምን አደረገ? መጥቶ ከዛ በኋላ ነው ታክሲ ልትሳፈር ስትል ምን ስትል already አእምሮክ ስለመጣ ቀድሞክ ለካ ሀሳብክ እዚህ ቤት ገብቷል።
ጸሎት ማለት ልክ እንደዚህ ቀድሞክ አንተን እዛ ውስጥ አስገብቷል። የሚደንቀው ይሄኛው አውቀህ ነው የምታደርገው፣ ያኛው ግን የሚገርመው ሌላ ሰሪ አካል አለ። እስቲ ነገን የያዘውን ነው የማመልከው በልስ። ስለ ነገ አይጨንቀኝም በል። አሃ ለካ እግዚአብሔር ማለት ነገን የያዘ አምላክ ማለት ነው። የሚመጣው 15 ዓመት፣ 10 ዓመት፣ 2015ን ዓመት ሁሉ የያዘ አምላክ አለ።
በዘመናት መካከል በጊዜው የወሰነልህ አለ የለም?
2015 የተወሰነልህ አለ የለም?
እኔ እነግርሃለሁ 2015 ዝም ብለህ አትገባም። 2015፣ 2014፣ 13፣ 12፣ 11 እያልክ ዘመንን በሙሉ መሆን የነበረብን እንዳትሆን ተብሎ ያልሆንከውን ነገር በሙሉ እጥፍ የምትቀበልበት ዓመት።
ጮክ በልና ዘመን መጣ በል እባክህ። የተበላ የሚመለስበት በል። የ2015 ብቻ አይደለም በልስ፣ ያለፉት በሙሉ ተመለሰ በልስ።
እሰይ አደም ነው ለአንድ ሰው ግን
አሁን እኮ እየጸለይክ ነው። በሚቀጥሉት ቀናቶች ስለምትጸልይ ገና እኮ አሁን እኮ prophecy እያወራ ነው። ሳታቀው የሚገርመው ነገር ያለፉት ዘመናቶች ለምሳሌ 40 ዓመት ቢሆን 40 ዓመት ሙሉ የተበላብህ ነገር ሊኖር ይችላል። በህይወት ያልደረስክባቸው መሆን ሲገባ ሳይሆን አልፈው አልፈው ተንጠባጥበው የቀሩትን ጊዜን የሚመልስ አምላክ፣ ጊዜን አምጥቶ ወደ አንተ የሚያስይዝ አምላክ ዛሬ እንደዚህ ይላል። 2015 የ15ን ብቻ የምትቀበልበት ሳይሆን ያለፉት 40 ዓመት የተበላብን የምትያያዝበት ዓመት።
ምን እያልኩ እንደሆነ ታውቃለህ?
ቀድሞ ከዚህ ጋር ቆሞ እየጠበቀክ ነው። ያለፉት ዘመናቶች በሙሉ በ2015 ላይ የመገናኘት ጊዜ። ጮክ በልና እናገራለሁ በል በጌታ። ድገመው፣ እናገራለሁ በልስ። ድገመው፣ እናገራለሁ በልስ። ይቻላል በልስ።
እኔ ዛሬ ባውጅብህ በሕያው በእግዚአብሔር ፊት እናገርብሃለሁ። ከፊት ላይ የማያቋርጥ ስራ
ተገናኘ። ብዙ የማያቋርጥ ስራ ተገናኘ። እንደ አፍ ቃል ሆነብህ። እንደ አፍ ቃል ሆነብህ። ጮክ በልና ዘመን ነው በልስ። አሁን ነው በልስ። ድገመው፣ አሁን ነው በልስ።
እንኳን የ2010 የተበላው ዘመን ቢመለስልህ እኮ ብዙ ነው። እባክህ።
አጄላ ማጊያዳ እንኳን አዲሱ አይደለም የተበላው ዘመን እያወክ መሆን የሚገባ ያቃተክ ያልሆንክ ነገር ግን አሁን እየፈለገክ ተገናኘ።
ተፈጸመ። ደግሜ ላለው ተፈጸመ። ቁጥር 17ን እኔ ደስ ይለኛል ወርዱ በተለይ ወደ ታች ያለው።
ከብርቱዎች ጠላቶቼ ከሚጠሉኝም ምን አለኝ? እስቲ አዳነኝ በልስ።
2015 ስትገባ ብርቱ ጠላት የሆነ፣ የአገርም የአንተም ጠላት የሆነ፣ የህይወትም ጠላት የሆነ፣ የመንፈሳዊ ይሁን የስጋ የመኖርም ፕሮግራም ጠላት የሆነ በኢየሱስ ስም ከነሱ ድነሃል፣
ከነሱ ድነሃል። ጮክ በልና አምልጬ ጀምሬያለሁ በልባ። ድገመው በጌታ፣ ድገመው በጌታ።
ቀጥሎ ነው በመከራዬ ቀን ደረሰብኝ፣ እግዚአብሔር ግን ምን ሆነኝ? ደገፋዬ። የፈለገ ነገር ይምጣ እግዚአብሔር ደገፋክ ነው።
ብትወድቅ እንኳን ለድንጋጤ አትሰጥም። ብትሳሳት እንኳን እንደ ጥፋተኛ አትታይም። ጮክ ባለ ጥፋቱ የማይታሰብለት ሰው ነኝ በልባክ። እንደ አፍ ቃል ሆነ። ቀጥሎ ያለውን በደምብ ስማ። ወደ ሰፊም ስፍራ ምን አለኝ? አወጣኝ። ወዶኛልና፣ ወዶኛልና፣ ወዶኛልና። 2015 የሰፊ ስፍራ መንገድ ጀመረ። ተፈጸመ ዛሬ፣ ተፈጸመ ዛሬ።